አርኔ ስሎት ከጀርገን ክሎፕ የወረሱትን squad ጥልቀት በቅድመ ውድድር ወቅት ሙሉ ለሙሉ ለመገምገም ከፍተኛ ፍላጎት እንዳላቸው ነው የተዘገበው። እናም እንግዲህ ሊቨርፑል ከወደ ገበያው ከመውጣት ይልቅ አሁን ላይ እጃቸው ላይ ያሉትን ተጫዋቾች፣ በተለይ ደግሞ ወጣት ተጫዋቾችን ለማጎልበት የተለያዩ አማራጮችን ሊመለከት ይችላል ይባላል። ለማንኛውም እስኪ የሊቨርፑል ቤት ጓዳ ጎድጓዳውን እንመልከት። ይህንን ከመመልከታችሁ በፊት ወይም ከመከታተላችሁ በፊት ግን እናንተ subscribe አድርጋችሁ መመልከትን፣ ቤተሰብ መሆንን አትዘንጉ። ከዛ ባለፈ like እና share በማድረግ ይሄ ቪዲዮ በርካቶች ጋር እንዲደርስ ማድረግ እንችላለን። እንግዲህ አርኔ ስሎት ከጀርገን ክሎፕ ጥሩ squad ን እንደወረሱ በርካታ ጊዜ ተነጋግረናል እና የ sporting ዳይሬክተሩ ሪቻርድ ሂውዝም ቢሆን ስለ ሊቨርፑል የዝውውር ተሳትፎ ጥቆማ ሰጥተዋል። በእርግጥ ሊቨርፑል ጥሩ ጥሩ ግዢዎችን፣ እድሎችን ካገኘ ሊፈጽም ይችላል። ብዙ ጊዜ በሚስጥር በመያዝ በኩል ሊቨርፑል አይታማም። ግን ደግሞ ልክ እንደነ አርሰናል፣ እንደነ ማንቸስተር ዩናይትድ ሁሉ ስራ የሚበዛበት፣ እንደነ ቼልሲ ሁሉ ስራ የሚበዛበት ክለብ ላይሆን ይችላል እና የበለጠ እንግዲህ ስራቸው እንዲሰሩ የሚችሉት የአካዳሚ ተጫዋቾችን በማጎልበት ላይ ተጠምደው ሊሆን ይችላል። ስለ ካሚል ግራባራ ከተሰኘው ተጫዋቻቸውም እንዲሁ ከተነሳን ከኮፐንሃገን ወደ ቮልፍስቡርግ ያደረገው ዝውውር ከተጠናቀቀ በኋላ ክለቡ ወደ 2 ሚሊዮን ፓውንድ ያህል አግኝቷል እና ባለፈው ዓመት ወደ 11.4 ሚሊዮን ፓውንድ የሚጠጋ ክፍያን ተስማምቶ የነበረ ቢሆንም ግን ደግሞ ይሄ ፖላንዳዊ ግብ ጠባቂ ከዴንማርክ ወደ ጀርመን መዛወሩ ይፋ የሆነው በሐምሌ ወር መጀመሪያ አካባቢ ነበረ እና ሊቨርፑል በ2021 ግራባራን ለኮፐንሃገን በ3 ሚሊዮን ፓውንድ ሲሸጥ በስምምነቱ መሰረት 20% ወይም 20% ያህሉን የሽያጭ ማፍረሻ ማስገባቱን ተከትሎ ነው እንግዲህ ይሄን ያህል ገንዘብ ሊያገኝ የቻሉ። ምትክ ግብ ጠባቂ አድሪያን የኮንትራቱ ማብቂያ ተከትሎ እሱም እንዲሁ ከሊቨርፑል ሊለቅ እንደሚችል ተረጋግጧል። የ37 ዓመት ወጣት ግብ ጠባቂ ነው፣ ግን ደግሞ በሊቨርፑል ቤት እድል እያገኘ አይደለም። የአንድ ዓመት ማራዘሚያ ቀርቦለት ነበር። ነገር ግን ደግሞ በላሊጋው ክለብ ሪያል ቤቲስ ወይም ይሄ የልጅነት ክለቡ በመሆኑ የተነሳ ዳግም ሊቀላቀላቸው መርጧል። የ22 ዓመቱ ግብ ጠባቂ ቪትስላቭ ጃሮስን ለአሊሰን ቤከር እና እንዲሁ ለኬሌር ሽፋን ለመስጠት ወደ ስሎት ቡድን ሊቀላቀል ይችላል ተብሎም ይጠበቃል እና ቲያጎን አሰናብቷል ሊቨርፑል እና እዛ ቦታ ላይ አማራጮችን እያሰበ ነበረ የሚገኘው። በሊቨርፑል ያሳለፈው የመጨረሻ የውድድር ዘመን ጥሩ አልነበረም። ቲያጎ በዳሌ ጉዳት ወይም ይሄ hip በምንለው ቦታ ላይ ጉዳት ደረሰበት። በዛ የተነሳ ጥሩ የውድድር ዘመንን ማሳለፍ አልቻለም። ከዛ ባለፈ እንግዲህ ሊቨርፑል ቤት በ backroom staff ም ቢሆን እንዲሁ የኤቨርተኑን የቀድሞ ተከላካይ ጆኒ ሄቲንጋን በአሰልጣኝነት ሚና ላይ ንግግር እያደረገ እንደሚገኝ ነው እሱን ለመቅጠር አሁን ላይ በዝውውር መረጃዎች ላይ እየወጣ የሚገኘው በሊቨርፑል ቤት ውስጥ። እና ባለፈው የውድድር ዘመን መገባደጃ ላይ ነበረ ጆኤል ማቲፕ እንደ free agent ሆኖ መልቀቅ የቻለው። ሊቨርፑል እዛም ቦታ ላይ አማራጭ እየፈለገ ነው። ሌኒ ዮሮ በተደጋጋሚ ስሙ ይነሳል ከሊቨርፑል ጋር፣ ግን ደግሞ እስከ ትናንትናዋ ምሽት ድረስ በተለይ ደግሞ ማንቸስተር ዩናይትድ ይህንን ዝውውር ከቻለና ተጫዋቹን ማስማማት የሚችል ከሆነ hijack ለማድረግ እያሰበ ነው የሚገኘው። ያው በእርግጥ የሪያል ማድሪድ ፍላጎት እንዳለ ይታወቃል። ተጫዋቹም ቢሆን ወደ ሪያል ማድሪድ መሄድ ይፈልጋል። ግን ደግሞ በዚህ መሀል ሊል የበለጠ ይህን ተጫዋች ማጣት ከሆነ የመጨረሻ አማራጩ መሸጥን ነው የሚመርጠው እና ሪያል ማድሪድ ይታወቃል ለዚህ ወጣት ተጫዋች 60 70 ሚሊዮን ፓውንድ የሚያወጣ ክለብ አይሆንም። ግን ደግሞ አሁን ማን ዩናይትድ ከሊል ጋር እንደተስማማና ምን ያህል ገንዘብ ባይሆንም ወይም ይሄን ያህል የተረጋገጠ ባይባልም ግን ደግሞ በገንዘቡ ረገድ የበለጠ ሊል እንደተደሰተ፣ ይህንንም ተጫዋች ፈቃዱ ከሆነ ወደ ማንቸስተር ዩናይትድ መሸኘት እንደሚፈልግ ነበረ ሲወጡ የነበሩ መረጃዎች የሚያሳዩት። ግን ደግሞ ልጁ አብዝቶ የሪያል ማድሪድ ፍላጎት ነው ያለው። ሪያል ማድሪድም ቢሆን ይህንን ወጣት ተጫዋች፣ ተስፈኛ ተጫዋች ማስፈረም ነው የሚፈልገው። ከዛ ባለፈ በሊቨርፑል ቤት ውስጥ እንግዲህ በሜንዝ ከተሳካ ውሰት በኋላ በዚህ ክረምት ወደ ሊቨርፑል የተመለሰው ሴፕ ቫንደንበርግ፣ በምስሉ ላይ እዚህ የምንመለከተው ተጫዋች ማለት ነው። በቅድመ ውድድር መክፈቻ ወቅት ስሎትን ማስደመሙን ተከትሎ እንግዲህ እድል ሊሰጠው ይችላል። ለ22 ዓመቱ ወጣት ራሱን ለማሳየት በሚመጣው የአሜሪካ ጉብኝት ወቅት ነው እንግዲህ የበለጠ አርኔ ስሎት እድል ሊሰጡት ይችላሉ ተብሎ የሚጠበቀው።
ሊቨርፑል ከሜንዝ እና ቮልፍስቡርግ ወደ 20 ሚሊዮን ፓውንድ ለሚገመተው ለቫንደንበርግ የቀረበላቸውን ጥያቄም ቢሆን እንዲሁ ውድቅ አድርገዋል። ከዛ ባለፈ እንግዲህ የትኞቹ ቦታዎች ላይና ተጫዋቾችን እየተመለከቱ ነው የሚለውን ለመመለስ ያህል እንግዲህ በተለይ የመሀል ተከላካይ፣ የተከላካይ አማካይ፣ ከዛ ባለፈ የአጥቂ መስመር ቦታውንም እንዲሁ መሸፈን ይፈልጋል። ሊቨርፑል ወጣትና እምቅ ችሎታ ያላቸውን ስብስብ ለመፍጠር ነው አሁን ላይ እየተንቀሳቀሰ የሚገኘው። ግን ደግሞ ከገቢ አንጻር busy ላይሆን ይችላል ገበያው ላይ እና ከዛ ይልቅ እንግዲህ ማንን የበለጠ እናሳድግ፣ እናጎልብት፣ ለማን እድል እንስጥ፣ እንዲሁ አሁንም ምን አይነት ክፍተቶች መሞላት አለባቸው የሚለው ላይ ነው አተኩሮ መስራትን የሚሻው ሊቨርፑል። በመጀመሪያ በስልጠና ሜዳ ላይ ማሻሻል አለብን እና መስኮቱ ሲከፈት ከቻልን ጥሩ ስራ እንሰራለን ሲሉ ነው የተናገሩት ሂዊዝ። የትኞቹ ተጫዋቾች ሊለቁ ይችላሉ የሚለውን ግን ከተመለከትን ለምሳሌ እንደ ናታን ፊሊፕስ ያሉ ተጫዋቾች በሊቨርፑል ያለው የ8 ዓመት ቆይታ ወደ ፍጻሜው የሚመጣ ተጫዋች ሆኗል። የ27 ዓመቱ ተከላካይ የኮንትራቱ የመጨረሻ ዓመት ላይ ነው የሚገኘው። ትራብዞን ስፖር ይፈልገዋል ይባላል። ወደ 4 ሚሊዮን ፓውንድም እንዳቀረበ ነው የሚጠቀሰው። ግን ደግሞ ሊቨርፑል ከዚህ ልጅ ዝውውር ከ8 እስከ 10 ሚሊዮን ፓውንድ መጠበቁን ተከትሎ ምናልባት በቂ ገንዘብ ከትራብዞን ባለማግኘቱ የተነሳ ወይ ሊቨርፑል ቤት ይቆይ ይሆናል፣ አለበለዚያ ደግሞ ወደ ሌላ ክለብ ሊዛወር የሚችልበት እድል ግን ሰፊ ሊሆን ይችላል። እንዲሁ ፊሊፕስ ከወደ በርንሌይም ቢሆን በስኮት ፓርከር የሚመራው በርንሌይ ይፈልገዋል። ስኮት ፓርከር አዲሱ የበርንሌይ አሰልጣኝ ሆኖ መሾሙን ተከትሎ እንግዲህ የዚህ ልጅ ፈላጊ ሆኖ መጥቷል። ይሄ የሻምፒዮንሺፕ ክለብ ከዛም ባለፈ በርካታ የሻምፒዮንሺፕ ክለብ የናታን ፊሊፕስ ፈላጊዎች እንደሆኑ ነው የሚጠቀሰው። እንዲሁ ደግሞ ኬለር፣ ኳሚን ኬለርም ቢሆን የ25 ሚሊዮን ፓውንድ ግምት አለው። እሱም በሊቨርፑል ቤት ይቆይ እንደሆነ እናያለን። ግን ደግሞ እሱ የበለጠ በሊቨርፑል ቤት ውስጥ ቋሚ ተሰላፊ ሆኖ አሊሰን ቤከርን ማስቀመጥ ነው የሚፈልገው እና የመጀመሪያ ግብ ጠባቂ ሆኖ ለመመረጥ ደግሞ እጅግ በጣም አስቸጋሪ ይሆናል። እንግዲህ እሱም ቢሆን ይቆይ አይቆይ የሚለውን የምንመለከተው ይሆናል። ሉዊስ ዲያዝም እንዲሁ በክረምት ይለቃል ሲባል ነበረ። ስሙ ከበርካታ ክለቦች ጋር ሲያያዝ እንደነ ፔዤ፣ እንደነ ባርሳ ያሉ፣ ግን ደግሞ ይሄም ተጫዋች በቂ ገንዘብ ይዞ የመጣ ክለብ ስለሌለ እሱን ለመውሰድ ምናልባት በሊቨርፑል ቤት ውስጥ ሊቆይ ይችላል ይባላል። የሚሆነውን እስኪ አብረን የምንመለከተው ይሆናል። ለማንኛውም ይሄንን channel subscribe አድርጋችሁ እንድትመለከቱ በድጋሚ ያሳስባችኋለሁ። መልካም ጊዜ ሁሉ ለእናንተ ይሁንልኝ። ይመቻችሁ።